ጤና ይስጥልን፣ እንደምንሰነበታችሁ የማህበራዊ ዋስትና ዝግጅታችን አድማጮች፣ ይህ ፕሮግራም በመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር ዘወትር ማክሰኞ ከ7 ሰዓት ከ40 እስከ 8 ሰዓት ድረስ የሚቀርብላችሁ መሰናዶ ነው። በጡረታና በተተኪ ቤተሰቦች ዙሪያ ማህበረሰቡ የተሻለ ግንዛቤ እንዲኖረው ታስቦ የሚቀርብ ፕሮግራማችን ነው። ዘነቡ አደም ከእናንተ ጋር ቆይታ አደርጋለሁኝ። ከኔ ጋር ቆዩ። የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ከሚሰራቸው ዘርፈ ብዙ ተግባራት ውስጥ ከተገልጋዮችም ይሁን ከአሰሪ ተቋማት የተሟላ መረጃ ማግኘት፣ የጡረታ መለያ ቁጥር መስጠት፣ መረጃዎችን ማደራጀት፣ በኮንትራት አገልግሎት ስራ ሂደት ውስጥ ያሉ ሰራተኞችን የጡረታ አገልግሎት የሚያዝበት ሁኔታን ማመቻቸት፣ አበል መወሰን፣ ቆጠራና ውክልናን ማከናወን ይጠቀሳሉ። አቶ ሸዋንግዛው ታየ ወርቅ በኤጀንሲው የጡረታ አበል መወሰኛ ቡድን መሪ ናቸው።
በማህበራዊ ዋስትና ኤጀንሲ የምዝገባና አበል መወሰኛ ዳይሬክቶሬት በዋነኛነት ከሚተገብራቸው ጉዳዮች ዋና ዋናዎቹ ሙሉ መረጃ ይሰጣል፣ የጡረታ መለያ ቁጥር ይሰጣል፣ ማስረጃዎች አደራጅቶ ይይዛል፣ የኮንትራት አገልግሎት መዋጮ ገቢ እና የመዋጮ ተመላሽ ትመናን ሰጥቶ ገቢ አድርጎ አገልግሎት የሚያዝበትን ሁኔታ ያመቻቻል። እንዲሁም የአበል ውሳኔ በእድሜ፣ በጉዳት፣ በጤና ጉድለት፣ በሞት፣ በሌሎች ምክንያቶች የሚወጡትን የመንግስት ሰራተኞች የጡረታ አበል ይወስናል። ቆጠራና ውክልና ያከናውናል። እንግዲህ በእያንዳንዱ የስራ ፍሰት ውስጥ ሁሉ ከባለመብቱና ከአሰሪ መስሪያ ቤቱ ተደጋጋሚ የማስረጃ አቀራረብ ክፍተቶች አሉ። ስለዚህ በእነሱ ላይ የምናየው ዋና ዋና የምናያቸው ጉዳዮች ማለት ነው።
ለጡረታ አበል አወሳሰን ከሚቀርቡ መረጃዎች አንዱ የኮንትራት አገልግሎት ጡረታ ለማስያዝ የሚቀርቡ መረጃዎች መሆኑ ይነገራል። አቶ ሸዋንግዛው አዋጁን መነሻ ያደረጉ የተሟሉ መረጃዎች ከማቅረብ አኳያ ግን ክፍተቶች ይታያሉ ብለውናል።
በመጀመሪያ እያንዳንዱ የመንግስት መስሪያ ቤት በመንግስት ሰራተኞች የጡረታ አዋጅ 714/2003 መሰረት በስራ ላይ ለሚገኝ የመንግስት ሰራተኛ በግል የቤተሰብ አገልግሎት፣ የደሞዝ፣ ሌሎች የሚያስፈልጉ ወቅታዊ ማስረጃዎች አደራጅቶ የመያዝ ግዴታ አለበት። ወቅታዊ የሆኑ ማስረጃዎች ለምሳሌ የቅጥር ደብዳቤ ሊሆን ይችላል፣ የስንብትም በወቅቱ ሁሉም ወቅቱን የጠበቀ ማስረጃ ተደራጅቶ በግል ማህደሩ መገኘት አለበት። አሁን ትልቁ ክፍተት ወቅቱ የተደራጀ ፋይል የተደራጀ ማስረጃ አለመኖሩ ነው። ያ ማስረጃ በሚጠየቅበት ጊዜ አለመቅረቡ ነው ክፍተቱ ማለት ነው። ስለዚህ ለዚህም ደግሞ ሰራተኞች አስፈላጊውን የሰው ሀብት በሚጠይቃቸው ጊዜ አስፈላጊውን ድጋፍ የማድረግ ኃላፊነት አለባቸው ማለት ነው። በኋላ የሚጠቅመው ለራሳቸው ስለሆነ እና አሰሪ መስሪያ ቤቶች ሰራተኛው በተለያየ ምክንያት ከስራ ሲሰናበት፣ የስራ ዝውውር ሲያደርግ፣ የደሞዝ የቤተሰብ ለውጥ ሲኖር በመከታተል ወቅታዊ መረጃ በአቅራቢያው ለሚገኝ የኤጀንሲ ጽሕፈት ቤት የጡረታ መለያ ቁጥሩን ጠቅሶ ማስገባት አለበት ማለት ነው። የትኛውም ቦታ ላይ የትኛውም ኮሪደር ቢኖር የጡረታ መለያ ቁጥሩን ጠቅሶ አስፈላጊ ማስረጃዎችን ሁሉ ቢሰጥ ያ መለያ ቁጥር የትኛው ጋር ነው ሊገኝ የሚችለው የሚለውን ቅርንጫፍ ጽሕፈት ቤቱ አይቶ ወደሚመለከተው ቦታ ሊልክልን ስለሚችል ዋና መስሪያ ቤት የፌዴራል ከሆነ ወደ ፌዴራል፣ እኛ ጋር ቢያቀርብ የክልል ከሆነ ወደ ክልል ማስረጃ ልውውጥ ስለሚኖር አቅራቢያው በሚገኘው የኤጀንሲ ጽሕፈት ቤት ቢያሳውቅ መረጃው ተደራጅቶ የሚቀመጥበትና በኋላ ጥቅም ላይ የሚውልበት አጋጣሚ ይኖራል ማለት ነው።
የኮንትራት አገልግሎት በጡረታ አበል አወሳሰን ላይ የሚያስፈልጉ መረጃዎች የኮንትራት ስራ የጀመሩበት እስከ አገልግሎት ጊዜ ድረስ ያለ ማስረጃ፣ የደሞዝ ዝርዝርና የውል እድሳት ተሟልተው ሊቀርቡ እንደሚገባም ተገልጿል።
እንግዲህ በዋናነት የማስረጃ ክፍተት ይታይበታል ብለን የምናየው በኮንትራት ስለተፈጸመ አገልግሎት ነው። በኮንትራት የተፈጸመ አገልግሎት መዋጮ ገቢ ያልተደረገበት ስለሆነ ማለትም 907/27 ከመውጣቱ በፊት በኮንትራት ለተፈጸመ አገልግሎት ጡረታ መዋጮ ገቢ ለማድረግ በሰራተኞች አሰሪዎች በኩል ተሟልተው መቅረብ የሚገባቸው ማስረጃዎች አሉና ያን ለማድረግ የሚቀርቡ ማስረጃዎች ብዙ ጊዜ በመጻጻፍና የማስረጃ ክፍተት የሚታይበት አንድ area ነው። ይሄ አዋጁ 907/27 ሲወጣ የኮንትራት ወደ ኋላ ያለውን መዋጮ ገቢ አድርጎ ከማስገባት አንጻር መቅረብ ያለባቸው ማስረጃዎች የመጀመሪያው ሰራተኛው የፈጸመው አገልግሎት የመንግስት ሰራተኞች የጡረታ አዋጁ ከመውጣቱ በፊት ስለመሆኑ ነው መዋጮ ገቢ አድርጎ ተምኖ ገቢ ማድረግ የሚቻለው። ያ ማለት የተፈጸመው የኮንትራት አገልግሎት አዋጁ ከወጣ በኋላ ከሆነ ልክ እንደ ማንኛውም እንደ ቋሚ ሰራተኛ ተቆርጦ ገቢ እንደሚሆነው ነው። ባይገባ እንደ ማንኛውም ከነቅጣቱ ከፍሎ የሚጠበቅበትን አሰሪ መስሪያ ቤቱ ገቢ ያደርጋል እንጂ የኮንትራት አገልግሎት ነው ተብሎ ተምኖ ብቻ 18% የሚገባበት ሁኔታ አይደለም ማለት ነው። ስለዚህ የሚመለከተው አዋጁ ከመውጣቱ በፊት ያለውን የኮንትራት አገልግሎት ነው ማለት ነው። ሁለተኛ የሰራተኛው እድሜ 907/2007 ሲወጣና ከመውጣቱ በፊት 60 ዓመት የሞላው አለመሆኑ፣ 60 ዓመት የሚሞላው ከሆነ ይህንን የኮንትራት አገልግሎት ገቢ ተምኖ ገቢ ቢያደርግ በአገልግሎት የሚያዝበት አግባብ ስለሌለ 60 ዓመት የሞላው አለመሆኑ አረጋግጦ ነው ማስረጃዎች መቅረብ ያለባቸው። ስለዚህ በርካታ ጥያቄዎች ይመጣሉ፣ ግን ትክክል አለመሆኑን ነው ውሳኔ የምንወስነውና ይሄ ታውቆ ማስረጃዎቹ እንዲቀርቡ ነው። ሌላው ይህ አዋጅ ሲወጣ ስራ ላይ መሆን አለበት፣ ወደኋላ ያለውን የኮንትራት አገልግሎት ለመጠየቅ ማለት ነው ማወቅ ያስፈልጋል ማለት ነው። ሌላው የኮንትራት አገልግሎትን መድረሻ ጊዜ የሚገልጽ የኮንትራት ያለቀበትን ወይም ደግሞ የስንብት የተደረገበትን ወይም ቋሚ የሆነበትን ጊዜ መታወቅ አለበት። የመድረሻው ጊዜ መቼ ነው፣ የኮንትራት አገልግሎቱ መቼ ተጀመረ፣ መቼ አለቀ የሚለውን ነገር በግልጽ የሚያስረዳ ማስረጃ ነው መቅረብ ያለበት።
የመንግስት መስሪያ ቤቶች በመንግስት ሰራተኞች ጡረታ አዋጅ ቁጥር 714/2003 አንቀጽ 53 መሰረት በስራ ላይ የሚገኙ የመንግስት ሰራተኞች የግል፣ የቤተሰብ፣ የአገልግሎት፣ የደሞዝና ሌሎች ለጡረታ የሚያስፈልጉ ማስረጃዎችን የማደራጀት ግዴታ አለበት። ማስረጃዎችን በማደራጀት ሂደት ውስጥ ታዲያ የተቀላጠፈ አገልግሎት ለመስጠት የማስረጃ ክፍተት ያጋጥማል ያሉን በኤጀንሲው የጡረታ አበል መወሰኛ ቡድን መሪ አቶ ሸዋንግዛው ናቸው።
የአገልግሎት ዘመን የሚቆጠረው በሙሉ ዓመት፣ በወራት፣ በቀናት ታስቦ ነው። ዓመት እንይዛ ይሆናል፣ ወራት ብትሆን አንድ ቀን ብትሆን አብሮ እዛ ውስጥ calculation ውስጥ የሚገባበት ሁኔታ አለ። ስለዚህ ይሄ ደግሞ ማስረጃውን መሰረት ያደረገ ነው የሚሆነው። ስለዚህ ለማንኛውም የመንግስት ሰራተኛ በተለያየ የመንግስት መስሪያ ቤቶች የጡረታ ዕቅድ ሽፋን ባለው የግል ድርጅትም ይሁን የመንግስት የተፈጸሙ አገልግሎቶች ተደምረው ነው የሚያዙት። ብዙ ጊዜ ማስረጃ ሲቀርብ በግል ድርጅት ማህበራዊ ዋስትና ወይም ደግሞ በግል ድርጅቶች የተፈጸመ አገልግሎት የጡረታ ዕቅድ ሽፋን ባለው መስሪያ ቤት የተፈጸመ አገልግሎትን ከመንግስት ሽፋን ካለው መስሪያ ቤት የሚቀርብ ማስረጃ የሁለቱን አገልግሎቶች ነጣጥሎ የማየት አዝማሚያ አለና ያ ሁለቱ የግልም ይሁን የመንግስት አብሮ ተደምሮ ሊያዝ የሚችልበትን ሁኔታ ስላለ ሁለቱም ማስረጃዎች በአንድ ላይ ነው መቅረብ ያለባቸው የሚለውን ነገር ብዙ ጊዜ የማስረጃ ክፍተት የሚታይበት area ነው። ሌላው ለማንኛውም የመንግስት ሰራተኛ ከጡረታ መውጫ እድሜ በኋላ አገልግሎቱ በህግ መሰረት ተራዝሞለት በስራ ላይ እንዲቆይ የተደረገበት ጊዜ አገልግሎቱ የሚያዝበት አግባብ አለ። ግን በተለይ በዩኒቨርሲቲዎች ላይ ያለው ክፍተት ምንድነው? መራዘም ካለበት አሁን ለምሳሌ በሲቪል ሰርቪስ አዋጅ 1064/2010 አንቀጽ 93 ላይ የተቀመጠ እንትን አለ። የአገልግሎት ማራዘም የሚቻለው ከ3 ወር ሲቀረው ነው ይላልና ያንን ባላከበረ ሁኔታ ካለፈ 6 ወር ጡረታ መውጣት ካለበት ቀኑ ካለፈ በኋላ ያችን መመሪያ ጥሶ አገልግሎት ከተራዘመ በኋላ 5 ዓመት 4 ዓመት እንዳስፈላጊነቱ ቆይተው በሚመጡበት ጊዜ ያ ውድቅ በሚሆንበት ጊዜ ቅሬታ የሚነሳበት ሁኔታ አለ። ስለዚህ አገልግሎት የሚመራዘም ያለበት በመመሪያው መሰረት 3 ወር ሲቀረው ጀምሮ ተራዝሞ ለኤጀንሲው ገቢ መደረግ አለበት ያ ማስረጃ ማለት ነው። ብዙ ጊዜ ይህ ክፍተት ይታያል። ሌላው የአገልግሎት የጡረታ አበል እና የአገልግሎት ዳረጎት እንግዲህ በአዋጁ ላይ በተቀመጠው መሰረት ማስረጃዎች ይቀርባሉ። ያው 10 ዓመት ያገለገለ ቢያንስ እድሜው 60 ሲሞላ እንዲሁም ቢያንስ 25 ዓመት ያገለገለ ደግሞ 5 ዓመት ሲቀረው በ55 የሚያስከብርበት ሁኔታ አለ። ብዙ ጊዜ እዚህ ጋር ከዲሲፕሊን ጉዳይ በዲሲፕሊን ጉድለት ወይም ከስራ ጋር በተያያዘ ወንጀል ጉዳይ ለተሰናበተ የመንግስት ሰራተኛ በራስ ፈቃድ ወይም 25 ዓመት አገልግሎትና 55 ዓመት እድሜ ተፈጻሚ የማይሆንበት ሁኔታ አለና ከዚህ ጋር ተያይዞ ያው ይሄንን አዋጁ ላይ በግልጽ የተቀመጠ ስለሆነ ብዙ ጊዜ አከራካሪ ነው። ተገልጋዮችም እንትን ማስረጃዎች እንደዚህ አገልግሎታቸው እንደዚህ ነው መያዝ አለበት የሚል ነገር አለ። እዛ ላይ በግልጽ ሁሉም መገንዘብ ያለበት area ነው ማለት ነው።
የመንግስት የልማት ድርጅቶች፣ የፖሊስና የመከላከያ ሰራዊት የአገልግሎት ዘመን ወይም ጡረታ የመውጫ እድሜ በኤጀንሲው አሰራር መሰረት የሚከወን ሲሆን በእነዚህ ተቋማት የሚሰሩ ሰዎችና የመንግስት ሹመኞች ታዲያ ከአገልግሎት ዘመን ጋር በተያያዘ ሊገነዘቡት የሚገባ ጉዳይ እንዳለም ነግረውናል አቶ ሸዋንግዛው።
ቢያንስ አንድ ሙሉ ምርጫ ዘመን 5 ዓመት ያገለገለ ከፍተኛ የመንግስት ኃላፊ ወይም የህዝብ ተወካዮች ምክር ቤት አባል ከኃላፊነት ሲነሳ እድሜው 50 ዓመት ሞላው ከሆነ የአገልግሎት የጡረታ አበል ይከፈለዋል እና ከኃላፊነት ሲነሳ ቀጥታ ወደ ጡረታ ከተባለ እድሜው 50 ከሞላ ቀጥታ ወደ ጡረታ የሚገባበት ሁኔታ አለ። ነገር ግን ብዙ ጊዜ የሚቀርበው ማስረጃ ምንድነው? 5 ዓመት ወይም ደግሞ ሁለት የምርጫ ዘመን 10 ዓመት ሊሆን ይችላል ካገለገሉ በኋላ ሊመደቡ ይችላሉ። 2 ዓመትም 3 ዓመትም ካገለገሉ በኋላ ከፍተኛ የመንግስት ኃላፊ ወይም ደግሞ አንድ ወይም ሁለት የምርጫ ዘመን ስላገለገሉ ወደ ኋላ ታይቶ እድሜያቸው 50 በመሆኑ ጡረታ የሚጠይቅበት ሁኔታ አለ። ስለዚህ የመጨረሻውን የወጡበትን ምክንያት ነው መሰረት የሚያደርገውና የተነሱበት ምክንያት ከኃላፊነት መነሳት ከሆነ በዛ መሰረት ይሆናል። ያ ካልሆነ ግን በወጡበት ምክንያት አገልግሎት መቋረጥ፣ በእድሜ ወይም እንደዚህ አይነት ተብሎ ቢመጣ ያንን መሰረት ተደርጎ ውሳኔ የሚሰጥበት አግባብ ነው ያለው። በጤና ጉድለት የሚሰጥ የጡረታ አበል እንዲሁም በጤና ጉድለት የሚሰጥ ዳረጎት እንዲሁም በጉዳት የሚሰጥ የጡረታ አበልና በጉዳት የሚሰጥ ዳረጎት አሉ። ይህን መሰረት ተደርጎ የሚቀርቡ ማስረጃዎች አሉ። ቢያንስ 10 ዓመት ያገለገለ የመንግስት ሰራተኛ በጤና ጉድለት ምክንያት ደሞዝ የሚያስገኝ ማናቸውም የስራ መስራት የማይችል በመሆኑ ከስራ ሲሰናበት የቦርድ ውሳኔ ለማንኛውም ስራ ብቁ አይደለም የሚለው ማስረጃ መቅረብ አለበት። ብዙ ጊዜ እዚህ ጋር ያለው ክፍተት ምንድነው? Specify ያደርጉታል። ዶክተሮችም ሲወስኑ አሰሪ መስሪያ ቤቶችም ማወቅ ያለባቸው ያንን ነገር unfit for any job የሚል ማስረጃ ነው እንጂ መቅረብ ያለበት በማሽን ለሚሰሩ እይታን በሚፈልጉ ስራዎች ወይም ደግሞ መስማትን orient ያደረጉ ስራዎች ከሆኑ ብሎ specify ያደርገዋል እና ይሄ እዛ ጋር በጤና ጉድለት የጡረታ አበል ለመወሰን ወይም ደግሞ በጤና ጉድለት የዳረጎት ለማስወሰን በቂ ማስረጃ ስላልሆነ ይሄ መሰረት ያደረገ ማስረጃ መቅረብ አለበት ማለት ነው። ስለ ጉዳት የጡረታ አበልና የጉዳት ዳረጎት በሚቀርቡ ማስረጃዎች በስራ ላይ የሚደርስ ጉዳት ያ አደጋ የደረሰው ከስራ ጋር የተያያዘ ስለመሆኑ በወቅቱ መጀመሪያ ለኤጀንሲው መቅረብ አለበት። በአንድ ወር ጊዜ ውስጥ መቅረብ አለበት። ከዛ በኋላ የጉዳት percent በዶክተሮች ተወስኖ የሚቀርበው የጉዳት percent መሰረት አድርጎ ለኤጀንሲው መቅረብ አለበት። ብዙ ጊዜ አንደኛ በወቅቱ የማናውቅበት ሁኔታ አለ። ሁለተኛ ደግሞ የጉዳት መጠኑን የማይገልጽበት ማስረጃዎች የሚቀርቡበት ሁኔታ አለ። ስለዚህ እነዚህ መሰረት አድርገው መቅረብ አለባቸው ማለት ነው።
ስለ ተተኪዎች የጡረታ አበልና በጉዳዩ ምክንያት የሚከፈል የአንድ ጊዜ ክፍያ ወይም ደግሞ ዳርጎት አፈጻጸም ላይ የሚታዩ የመረጃ ክፍተቶችም በአሰራር ሂደት የሚያጋጥም ነው ብለውናል።
የተተኪዎች የጡረታ አበልና ዳረጎትን በሚመለከት የአገልግሎት የሚቀርቡ ማስረጃዎች ውስጥ የአገልግሎት ወይም የጤና ጉድለት ወይም የጉዳት የጡረታ አበል በመከፈል ላይ እያለ ቢሞት ቢያንስ 10 ዓመት አገልግሎት በስራ ላይ እያለ ወይም በስራ ላይ በደረሰበት ጉዳት ምክንያት ከሞተ ለተተኪዎች የጡረታ አበል ይከፈላል። ዳረጎትም የሚከፈልበት አግባብ አለና እነዛ ማስረጃዎች ላይ ብዙ ጊዜ ተተኪው የሚባሉት ለምሳሌ ሚስት ወይም ባል፣ 18 ዓመት እድሜ በታች የሆኑ ልጆች፣ የአካል ጉዳተኞች ከሆኑ ደግሞ ከ21 ዓመት በታች የሆኑ ልጆች እንዲሁም እናት አባት ናቸው። እነዚህ ተተኪዎች ደግሞ የተለያየ ቦታ ሊኖሩ ይችላሉና ከተለያየ ቦታ ማስረጃዎችን የማሰባሰብ ሁኔታ አለ። እንግዲህ አንድ የተጠቃሎ የማይመጣበት ሁኔታ አለ ከአሰሪ መስሪያ ቤቶችና በሚቀርበው ማስረጃ ክፍተት ጡረታ አበል ውሳኔው ትንሽ የመዘግየት አይነት ነገሮች ይታያል። ምክንያቱም የተለያየ እናትና አባት የሚኖሩት ሌላ region ሊሆን ይችላል። ሚስትና ልጆች የሚኖሩበት ሌላ region ሊሆን ይችላል። ዳር እና ዳር ያለው ማስረጃ አንድ ላይ አደራጅቶ ከማቅረብ አንጻር አሰሪ መስሪያ ቤቶች በትኩረት መስራት ያለባቸው ሁኔታ ነው መኖር ያለበት። ለምሳሌ ልጃቸው ቢሞት ልጃቸው በሞተ ጊዜ ሙሉ በሙሉ ወይም በአብዛኛው በሟች ድጋፍ ይተዳደሩ ከነበሩ መሆናቸውን ማስረጃ መቅረብ አለበት። ብዙ ጊዜ ይሄ አይቀርብም፣ ከአሰሪ መስሪያ ቤቶች የተለመደ አይደለም። ስለዚህ የሚረዱ መሆኖች እናትና አባት እየተረዱ ስለመሆኑ፣ የወር ገቢያቸው 1000 ብር በታች ስለመሆኑ የሚያረጋግጡ ማስረጃዎች ከቀበሌም ከሚመለከተው አካል አብሮ ነው መቅረብ ያለበት። እንደዚሁም የተጣራ ማስረጃ ለምሳሌ ለሟች ወላጆች ለእያንዳንዳቸው የሚከፈለው የጡረታ አበል ሟች ሊያገኝ ወይም ሊያገኝ ይችል የነበረውን የጡረታ አበል 15% ነው። ሌሎች ተተኪዎች አለመኖራቸውን ተረጋግጦ የሚመጣልን ከሆነ ግን 20% የሚያገኙበት ሁኔታ አለ፣ እንደ ማስረጃው አቀራረብ ሁኔታ ማለት ነው። ስለዚህ ይሄ በአግባቡ ማስረጃዎች ተደራጅተው መቅረብ ያለባቸው አግባብ ነው መፈጠር ያለበት ማለት ነው።
በማህበራዊ ዋስትና የታቀፉ ተገልጋዮች የጡረታ አበል ክፍያቸውን በየወሩ እንዲወስዱ ኤጀንሲው ወደ ባንክ አካውንታቸው ያስገባል። ታዲያ እነኚህ ተገልጋዮች እስከ 3 ወር ባለ ጊዜ ውስጥ መውሰድ ይጠበቅባቸዋል። ከዚህ በተጨማሪ ባለመብቶቹ በሕይወት ለመኖራቸው በየ3 ወሩ በአቅራቢያቸው በሚገኝ የኤጀንሲው ቅርንጫፍ ጽሕፈት ቤት ሪፖርት ማድረግም እንደዚሁ። ይሁንና እነኚህ ባለመብቶች በየ3 ወሩ ሪፖርት ካላደረጉ እንደዚሁም ደግሞ አበላቸውን ሳይወስዱ ለተከታታይ 3 ዓመታት ከቆዩ ሂሳባቸው በይርጋ ይታገዳልም ብለውናል አቶ ሸዋንግዛው።
የይርጋ ጊዜ ማንኛውም ውዝፍ የጡረታ አበል እና ዳረጎት ክፍያ ጥያቄ ከ3 ዓመት በኋላ በይርጋ የሚታገድበት ሁኔታ አለ። የይርጋ ጊዜ መቆጠር የሚጀምረው ባለመብቱ መጠቀም ከሚችልበት ቀጥሎ ካለው ቀን አንስቶ ነውና እዚህ ጋር ያለው ክፍተት ምንድነው? ይርጋ ያግደዋል በምንል ሰዓት ያንን ነገር እኔ ባለማወቅ ነው እንደዚህ ቅሬታዎች የሚቀርብበት ሁኔታ አለና even በተለያየ ቅሬታ ካቀረቡ በኋላ እንኳን በኮሚቴም በይግባኝ ሰሚም ከተወሰነ በኋላ ያንን ጊዜ አቤት ለጠቅላይ ፍርድ ቤት አቤት የሚሉበት የተቀመጠ የይርጋ ጊዜ አለና ያንን በደንብ አዋጁን ተገንዝቦ በተለያየ modality ግንዛቤውን እየሰጠን ስለሆነ ይህንን አይተው ከዚህ አይነት ቅሬታዎች እንትን ማድረግ አለባቸው። የይርጋን ጊዜን በደንብ መገንዘብ አለባቸው ማለት ነው። እንግዲህ በአጠቃላይ ኤጀንሲው ውሳኔ የሚሰጠው የራሱን መረጃ ማለት ማስረጃዎችን ያደራጀውን ማህደር፣ በአሰሪ መስሪያ ቤት የሚተላለፉትን መረጃዎችና እንደ አግባቡ ደግሞ ባለመብቱ እጅ የሚገኙ ማስረጃዎችን በአግባቡ ባለመብቱ የሚያቀርበውን ተጨማሪ ማስረጃዎችን መሰረት በማድረግ ነው። በኤጀንሲው የማስረጃ ማህደርና በሌላ አካል በተሰጠው ማስረጃ መካከል ልዩነት ቢፈጠር ተቀባይነት ወይም ተፈጻሚነት የሚኖረው ማስረጃ በኤጀንሲው ነው የሚወሰነው። ብዙ ጊዜ ኤጀንሲው ጋር የተደራጁ ማስረጃዎች more ተቀባይነት አላቸው። የማስረጃ ልዩነት ባለመብቱ ጋር፣ አሰሪ መስሪያ ቤቱ ጋር፣ እኛ ጋር የሚደራጀው ማስረጃ ልዩነት ቢፈጠር በኤጀንሲው ይወሰናል። ተቀባይነት እንዲኖረው የሚችለው ኤጀንሲው ጋር በወቅቱ የተደራጀው ማስረጃ ነው ማለት ነው።
እንደ አጠቃላይ ለጡረታ አበል አወሳሰን የሚረዱ ማስረጃዎች ከአሰሪ ተቋማት ወደ ኤጀንሲው በዋናነት የሚላክና ከተገልጋዮች ፋይል ጋር ተያይዞ የሚቀመጥ ሲሆን በተለያዩ ምክንያቶች ሳይላኩ የቀሩ ማስረጃዎች ካሉና በጡረተኛው ማህደር ላይ ካልተገኘ እንዳስፈላጊነቱ በተገልጋዩ ወይም በሰራተኛው እጅ ከሚገኝ ማስረጃ ሊሟላም ይችላል። ከጡረታ አበል አወሳሰን ጋር በተገናኘ ለዛሬ ይህንን አዘጋጀንላችሁ። ተጨማሪ መረጃ ከፈለጋችሁ በነጻ የስልክ መስመሮቻቸው 888 እንደዚሁም ደግሞ በቀጥታ ስልክ መስመራቸው 0111 23 27 19 እየደወላችሁ መረጃዎችን ጠይቁ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው።